አይፈልጉትም እሱን የሚል ማለት ነው። ይሄንን አልጠብቅም፣ ግን መደረግ ያለበት አንዱ ይሄ ነው። ይሄ መብት interrogate መደረግ ነበረበት። ዛሬ ልክ 1991 ነበረው የኢትዮጵያ ህዝቦችን አስተሳሰብ divide የሚያደርግ ሳይሆን መሰረታዊ consensus እንዲኖርበት፣ የሚተቸውም ትችቱ በደንብ interrogate እንዲደረግ፣ የሚያከብረውም የሚፈልገውም ፍላጎቱ ይዘት ያለው መንገድ ተተንትኖ ምንድን ነው፣ እስከየት ድረስ ነው፣ ምን አይደለም፣ ምንስ አይደለም ነው። የራስን ዕድል በራስ መወሰን ምንድን ነው፣ ምንስ አይደለም። አንዳንድ ጊዜ ያልሆነው ነገር ነው አእምሯችንን አጭቆ ይዞ የሚያጋጨን፣ polarized የሆነ conversation ያለው። ይህንን ማጉላትና በአንዱ ዓመት ለምሳሌ ይህንን አንድ theme ማድረግ ይቻል ነበረ። በሚዲያም ደረጃ ይህንን ማድረግ ይቻላል። በነገራችን ላይ አሁን የተለያዩ የሀገር ብሔራዊ ቀኖች ሲከበሩ ሚዲያዎች የየራሳቸው theme በየዓመቱ ይመርጣሉ። July 4th ሲከበር እዚህ ሀገር፣ January 26 ሲከበር፣ I don't know የካናዳ ምን አይነት እንደሆነ፣ በየሀገሩ ማለት ነው። የአፍሪካ ሀገሮች የ Independence Day፣ ከቅኝ ግዛት ነፃ የወጡበትን ቀን ሲያከብሩ የሚይዟቸው ነገሮች አሉ፣ ቀናቸው እሱ ስለሆነ። So የራስን ዕድል በራስ የመወሰን መብት ምንድን ነው የሚለው ላይ highlight ማድረግ ነበረበት። ከዛ በመቀጠል በኢኮኖሚ ራስን በራስ የመቻል መብትና የሀብታቸው ተጠቃሚነት። ሀብታቸው ሲባል የኢትዮጵያ ብሔሮች ያላቸው ሀብት የተፈጥሮ ሀብት ነው። አብዛኛው መሬትና መሬት ውስጥ ያለ የተፈጥሮ ሀብት ነው። መሬት ከመሬት ጋር ምናልባት ሌሎች ውሃ፣ ወንዝ፣ ሐይቅ የመሳሰሉ እና ከምድረ ከርስ ውስጥ ደግሞ ያለ ማዕድን ምናምን እነዚህ ናቸው። እነዚህን በመጠቀም ረገድ፣ ምክንያቱም ይሄ ነው የራስን ዕድል በራስ መወሰን የብሔሮች ሉዓላዊነት አንዱ አካልና። ሶስተኛ ማህበራዊ ኢኮኖሚያዊ እድገት ተጠቃሚነት፣ ምን አይነት መሰረተ ልማት ተሰራ፣ የት ደረስን፣ ስንት ዩኒቨርሲቲ ነበረን፣ ስንት ትምህርት ቤት ነበረን፣ ስንት ያስፈልገን ነበር፣ ምን ያህል ነው። እነዚህን ነገሮች የሚመዝኑበት፣ እጥረታቸውን ለይተው ለወደፊት ምን መደረግ አለበት የሚለው ላይ በጥንካሬ በአጽንኦት የሚሄዱበት፣ ምንስ ደግሞ እንዳቀባቸው፣ በምን አይነት ትብብር ከየት በየት በኩል በየትኛው priority የማህበረ ኢኮኖሚያዊ እድገት ማምጣት እንደሚችሉ የብሔሮቹ ማለት ነው፣ እንደ አሃድ እያንዳንዳቸው ብሔሮች። አምስተኛ አገሪቷ፣ እነሱ እንግዲህ የራሳቸው ብቻ ሳይሆን የአገሪቱም ኢኮኖሚያዊ እድገት ፍትሃዊ ተጠቃሚ የመሆን መብት አላቸው። የአገሪቱ የፌዴራል መንግስቱ እንደ አገር በአጠቃላይ ከሚያገኘው ኢኮኖሚያዊ እድገት፣ እንደሚባለው በየጊዜው 6% አደግን፣ እንደዚህ አደግን፣ ዘንድሮም አደግን ነው። ህዝቡ የሚበላው እያጣ፣ ሰሞኑን አንድ፣ ዛሬ ነው ትናንት አንድ footage አይ ነበረ። አንድ ሰው ዝም ብሎ በራሱ ታክሲ ይዞ ከሆነ ጎሮ ከሚባል አካባቢ በመገናኛ አድርጎ በየካ በኩል ወደ ቀበና፣ ወደ 4 ኪሎ፣ ከዛ ፒያሳ ይሄዳል እና ታክሲ ውስጥ ይሄንን እየቀረጸ ነው መንገዱን ማለት ነው። ዛሬ ነው የምልህ፣ እየቀረጸ ሁኔታውን እያሳየ ይሄዳል። ብዙ አይናገርም። ከታክሲ ታክሲ እየተራመደ፣ ጎሮ ማለት እንግዲህ ከመገናኛ ከገርጂ ወደዛ ማለት ነው። ከዛ ጀምሮ ነው። የሚገርመው ዝም ብለህ ስታይ ህዝቡ ያለው የጉስቁልና ደረጃ፣ አንዳንድ ጊዜ ዝም ብሎ footage ኡን ወደ እግር ብቻ ያደርገዋል እና አብዛኛው ሰው ነጠላ ጫማ ነው የሚያደርገው፣ ባዶ ሸበጥ ማለት ነው። በቃ ነጠላ ለብሰው ምናምን እና እዚህ ሀገር ነው ይሄ ሰው አደግን የሚለን? ምርር ያለው በቃ የኑሮ የድህነቱ ደረጃ ታክሲ ውስጥ የሚገባው ሰው የሚወጣው ሰው ምናምን ስታየው ማለት ነው። Now ችግሩ ሊገለጽ የሚችል አይደለም። Of course ግን እነሱ አደግን ምናምን ይላሉ። በዚህ percent አደግን። Okay፣ በዚህ በብሔረሰቦች ቀን ያን አይነት እድገት ካለ የዛ እድገት ፍትሃዊ ተጠቃሚነት ለሁሉም ብሔሮች እምን ደረጃ ነው የደረሰው? ምን አገኙበት? ምክንያቱም ከ national cake ኡ፣ ከብሔራዊው አገራዊው ኬክ ምን or pie ነው የሚሉት በ federal fiscal federalism ላይ፣ national pie or national cake ይሉታል። እና ከሀገራዊው ኬክ ምን ያህል slice ደረሳቸው? የትኛዋ slice ደረሰቻቸው ነው? ምንም ሳይደርሳቸው ዕዳውን ነው የሚሸከሙት፣ እንደ ለገደምቢ ማለት ነው፣ ወይም እንደ ሶማሌ ክልል ወይም እንደ ቤኒሻንጉል ወዘተ። ይዘመትባቸዋል፣ ይወጋሉ፣ ግን ንብረታቸው ይዘረፋል በየቀኑ። አንዱ የዩናይትድ አረብ ኤሚሬትስን ወደኛ ሀገር ጉዳይ ጠልቃ እንድትገባ የሚያደርገው አሁንም ወደፊትም አሁን በእነሱ ገንዘብ የሚቋቋም አንድ የ mercenary company አለ እና አብይ እያቋቋሙ ያሉት በ UAE የሚደገፍ። ያ company አንዱ የሚሰራው የ mining ተቋማት፣ የማዕድን ቁፋሮ ተቋማት ከኢትዮጵያ ከጉጂ፣ ከቀንጢቻና ከደንቢ ማለት ነው፣ ለገደምቢ ከዛ ጀምሮ እስከ ማላዊ ድረስ የ UAE ን interest የሚጠብቅ mercenary company እያዘጋጁ ነው። በወር 1000 ዶላር የሚከፈላቸው ወታደሮች የሚቀጥር፣ ዝርዝሩን በኋላ እንመጣበታለን። ይሄንን ግን ከነዚህ አካባቢዎች የማዕድን ሀብት ይወሰዳል። ምክንያቱም የፌዴራል ኃላፊነት ነው ይላል እንትኑ፣ ማዕድን እና ተፈጥሮ ሀብት ይወሰዳሉ። ሰዎቹ ላይ ግን ጦርነት ሲዘመት ነው የሚውለው በየቀኑ። ተወው የኢኮኖሚ የእድገቱ የ6% የ7%ቱ እድገት yearly ተጠቃሚነት። So በእንደዚህ አይነት የብሔረሰቦች ቀን ሲከበር እንደዚህ አይነት ነገሮች ነበሩ ይዘት ያላቸው መከበር ያለባቸው፣ መጠየቅ ያለባቸው። ከዛ ባሻገር ደግሞ እንግዲህ የፌዴራል ስርዓት ነው። የብሔረሰቦቹ አንዱ ውጤት የብሔረሰቦቹ የራስን እድል በራስ በመወሰን መብት፣ የራስን እድል በራስ በመወሰን መብት የመጣው ውጤቱ በመፈቃቀድ የምንኖርበት የፌዴራል ስርዓትና ፌዴሬሽን መመስረት ነው። ስለዚህ የነሱ እንደዛ ነው የሚለውና ህገ መንግስቱ ማለት ነው። እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በገዛ ፈቃዳችን የራሳችን እድል በራስ መወሰን መጠቀም ይሄንን ህብረት ዘላቂ ሰላም ለማምጣት፣ የኢኮኖሚ እድገት እና በህግ የበላይነት ላይ የተመሰረተ የሰብአዊ መብትን የሚያከብር ስርዓት፣ በታሪክ የተዛነፉ ሁኔታዎችን ለማስተካከል ምናምን ነው የሚለው። Okay፣ ፌዴሬሽኑ ካለ ፌዴሬሽኑ ውስጥ ብሔሮች አገርን በጋራ የማስተዳደር ስልጣን ላይ ምን ደረጃ ደረሱ? እነ ብልጽግና ያው ሀገሪቱን በሙሉ ብልጽግና በማድረጋችን ድሮ አጋር ድርጅት ይባሉ የነበሩት አሁን ዋና ድርጅት ስለሆኑ አንድ ሆነናል ምናምን እያሉ ነው። Basically ግን centralized ነው የሆኑት። ፓርቲው centralized ሆነ በፓርቲ አወቃቀር ደረጃ፣ ከዛ ደግሞ ስልጣን ግለሰባዊ ነው የሆነው። ስለዚህ ይሄንን interrogate ማድረግ፣ በፌዴሬሽኑ ውስጥ ብሔሮች አገርን በጋራ የማስተዳደር ማለትም በውክልና ለምሳሌ በፌዴሬሽን ምክር ቤት ውስጥ ብሔሮች አሉ ወይ? ትግራይ የለም። ለምሳሌ ዛሬ የኦሮሞ ብልጽግና ነው ያለው። ምክንያቱም ብቻውን ኦሮሞ ብልጽግና ደግሞ ብቻውን የተወዳደረ ኦሮሞ አይደለሁም ያለ ፓርቲ ማለት ነው። Okay፣ የኦሮሞ ህዝብ የለም። ለዛም ነው ጦርነት ዝም ብሎ የሚዘመትበት። አሁን የአማራ ክልል እየሆነ ያለውን የምታየው ነው። በመንግስት ስልጣን ያሉ ሰዎች ይታሰራሉ፣ በክልላቸው ያሉት ይገደላሉ። Even ተቃዋሚ ፓርቲ አባላት እስር ቤት ነው ያሉት። So የት ነው የነማን ብሔር ነው የተወከለው በፌዴራል ስርዓት አስተዳደር ውስጥ እያልክ መቀጠል ይችላል። እነዚህ ብሔሮች ድሮስ ቢሆን ኢትዮጵያ አይታቸው ማታውቃቸው የዳር ሀገር ሰዎች፣ በአብዛኛው የደቡብ ኦሞ ዞን አካባቢ ያሉ ምስኪን ህዝቦች ከዳሰነች አንስቶ ኤርቦሬ፣ ሙርሲ፣ በጣም ብዙ ሀመር
ቦዲ፣ ማሌ።
እነዚህ የት ናቸው?
እነ ቦዲ እነ ማሌ የሚባሉ አሉ።
አዎ፣ የት ነው ያሉት እነዚህ አገርን በውክልና ደረጃ ምን ተሻሻለ ከ20 ምናምን ዓመት በኋላ? በተለይ ደግሞ አሁን የለውጥ መንግስት ነን ከለውጡ በኋላ ምን በውክልና ደረጃ የት ነው ያሉት? በበጀት ክፍፍል ደረጃ የት ነው ያሉት? እንግዲህ አንዱ ስራ የፌዴሬሽን ምክር ቤት በጀት ማከፋፈል ነው እና ከዚህ አንጻር የት ነው ያሉት የሚለው interrogate እኛም ራሳችን እንደ academic የሆኑቱ እንደ academics፣ የሚዲያ ሰዎች influencer እንደመሆኑ የሆኑቱ በዛ ረገድ፣ ሚዲያዎች እንደ ሚዲያ እነዚህን ነገሮች እነዚህን የብሔሮች ሰበዞችን እያወጡ በየጊዜው highlight ማድረግ እና interrogate ማድረግ፣ መጠየቅ ምን ማለት ነው? ይዘቱ ምንድን ነው? Process ኡ ሂደቱ ምንድን ነው? ለመጠቀም ምን ጎደለ?
እንዴት ነው በፖለቲካው የታጠፈው? ፖለቲካው እንዴት ነው እሱን advance ማድረግ የነበረበት? እንዴት ነው mainstream political agenda የምናደርገው? ወደ ህጉ attention draw እንድናደርግ የፖለቲካ አጀንዳ እንዴት ነው የምናደርገው? የፖለቲካ ፓርቲዎች ምንድን ነው በእነዚህ ነገሮች ላይ ያላቸው አቋም? ህዝብ ምንድን ነው የሚረዳው? ምን አገኝባታለሁ ብሎ ነው invest ራሱን የሚያደርገው? ምን አላገኝበትም ብሎ ነው ይቅር ምናምን የሚለውን ማሰብ ያስፈልጋል። በበጀት ክፍፍል ረገድ ባለፉት 5 ዓመታት ከዚህ በፊት በ20 ምናምን ዓመት ከነበረው የተሻለ ክፍፍል ተደረገላቸው ወይስ የባሰ? ለምን? ምን ስለተፈጠረ? ሌላ በፌዴሬሽን ውስጥ ማንነታቸው መንጸባረቁ በባንዲራው፣ በአርማው፣ በመዝሙሩ፣ የፌዴሬሽኑ ምልክቶች በሆኑቱ ማለት ነው። አሁን እንግዲህ ዘመኑ የመከላከያ፣ የአየር ኃይል፣ የምናምን ኃይል፣ የምናምን ኃይል የሚያሸበርቅበት ቀን ነው፣ በዘመን ነው እንዳለ በየጊዜው። እዛ ውስጥ የት ናቸው እነዚህ ሉዓላዊ የሆኑ ብሔሮች? የት ነው እስቲ? የአየር ኃይል አርማው ነው፣ መዝሙሩ ነው፣ የ loyalty oath of loyalty ነው፣ code of conduct ኡ ነው፣ ምኑ ነው የብሔረሰቦችን? እዚህ መጡና እነ ይልማ መርዳሳ ከዘር የጸዳ፣ ከብሔር የጸዳ፣ ከፓርቲ የጸዳ ምናምን ፈጥረናል ይላል። ብርሃኑ ጁላ ይህንን ያወራል መልሶ። አገሪቱ ግን የብሔረሰቦች ነው፣ ሉዓላዊነት የነሱ ነው ይላል። እኔ የኢትዮጵያ ሉዓላዊነት ጠባቂ ነኝ ምናምን፣ ግን ደንበር አጥሬ አይደለም የምጠብቀው እያለ እነሱ ላይ ይዘምታል በየቀኑ። Okay። በሌላ በኩል የእነሱ አይደለም ይሄ ተቋም ይላል። እንዴት ነው እነሱ center and front በሆኑበት አገር ውስጥ እነሱን አይመለከትም ይሄ የኛ እንትን የሚባለው? ይሄንን በደንብ መፈተሽ ያስፈልግ ነበረ። ይሄ መሆን ሲገባው ክብርት ፕሬዚደንት ድሮም በቆረጣ ነጥቀው የያዙት ፕሬዚደንትነት ነው። ምክንያቱም ፕሬዚደንት በህግ መሰረት ነው የሚመረጠው። ከተመረጠ term አለው። Term ኡን ሳይጨርስ ነው ተሾመ ሙላቱ የተሰናበተው፣ ያውም እያንገራገረ አሉ። አሁን ደግሞ ፕሬዚደንቷና አብይ ሲጣሉ እሱኑ ይዞ ነው የአየር ኃይል ትርኢት ላይ የቀረበው። እሱን ከጎኑ አስቀምጦ መልእክቱ ይገባሃል ምን ማለት እንደሆነ። ያኔ በብዙ ድርድር ነው፣ ለምንድን ነው ብለው በቃ በጣም ነበረ የገረመው ሰውየው። ምን ተፈጠረ? Presidential office ደግሞ ትክክል ነው። መንግስት ይሄ executive ምንድን ነው? Executive መንግስት ስራ አስፈጻሚው የጠቅላይ ሚኒስትሩ resign አድርጎ የፖለቲካ turmoil ንጦት በቃ መሻሻል ስላለበት፣ ሌላ ሰው መተካት ስላለበት፣ ሪፎርም መደረግ አለበት ከተባለ ያም ሲደረግ ፕሬዚደንቱ beyond and above the heat of politics ሆኖ እነሱን ነገሮችን አረጋግቶ የሚቆየው እሱ ነበር። ለነሱ የመጣ ወላፈን ፕሬዚደንቱን ጠርጎ ሄደ። ለምን አልን በወቅቱ እኛ ነን አይደል የለውጡ አንቀሳቃሽ የነበር ነው። እኛ ይሄ ሰውዬ ለምንድን ነው የሚሄደው? እሱ እኮ አይመለከተውም፣ ፖለቲካ ውስጥ የለም። ለውጥ ሲያስፈልግ እሱ ጋር አይደለም የምትሄደው። በመሰረቱ ፖለቲካ ውስጥ የሌለ ተቋም ነው ብለህ ነው የምታስበው። መጀመሪያ politicize ያደርጉታል፣ ነክረው ማለት ነው ውስጥ። ከዛ በኋላ ደግሞ በማያስፈልግ መንገድ non political የሆነውን ተቋም በፖለቲካ ምክንያት ይቀንሱታል። ይሄ ትክክል አልነበረም። የሆነ ሆኖ ክብርት ፕሬዚደንቷ በብሔረሰቦች ቀን ላይ መገኘታቸውና ንግግር ማድረጋቸው አንደኛ አስገራሚ ነገር ነው። ለምን? አንደኛ በብሔረሰቦች ቀን አያምኑ፣ እናውቃለን። ይሄ አያምኑም። Of course ተገለባባጭ acrobatics ነው የሚሰሩት። እኔ ፓሪስ የኢትዮጵያ አምባሳደር ሆኖ በነበረ ጊዜ ለሌላ የትምህርት ጉብኝት የኢትዮጵያ የሕግ ትምህርት ማሻሻያ ኮሚቴ technical ኮሚቴ ውስጥ ስለነበርኩኝ ኮሚቴው በየሀገሮቹ ይዞር ነበር። በተለያዩ ሀገሮች የኢትዮጵያ ሕጎች ከተቀዱባቸው ሀገሮች አንዱ አርቃቂዎቹ ፈረንሳውያን ነበሩና ሬኔ ዳቪድ የእነሱን ዩኒቨርሲቲ ሶርቦን ምናምን እንሄድ ነበር። ይሄ ደግሞ ባህላዊ የባህል ግንኙነት በሚል አግባብ ስለሆነ የሚካሄደው ፓሪስ በሄድን ጊዜ የኢትዮጵያን አምባሳደር ማየት ብናገኛል ብለን ሄድን። Actually የኔ ጓደኞች የሆኑ ኮልፌ ድሮ አብረውኝ የተማሩ ልጆች እዛ የኤምባሲው ሰራተኞችም ስለሆኑ በዛ መንገድ እንደምንም ሄድንና እራት ጋበዙን ማለት ነው ኤምባሲ ውስጥ። ስናናግራቸው በዛን ጊዜ ጠቅላይ ሚኒስትር መለስ አለ ኢትዮጵያ፣ ህወሓት ነው ማለት ነው የበላይነት ያለው ፓርቲ በእነሱ አነጋገር። ፈጽሞ የህወሓት ዋና እንትን አፈቀላጤ ሆነው ነው የሚናገሩት። እኛ በህግ ትምህርት ላይ technical በሆነ ደረጃ የምናቀርበውን ትችት ሁሉ መንግስት ላይ የምናነሳው ትችት መስሏቸው ቀድመው እኛን ዝም ለማስባል ችግር እኮ ስላለ ነው ምናምን የሚሉ ናቸው። ዛሬ ደግሞ ግልብጥ ብለው የብሔረሰቦችን ቀን የሚጠየፉ ነበሩ። ላለፉት ስንት ቀይ መስመር ሲያሰምሩ ነበር እኮ ነው። አሁንም የሚያወሩት ነገር አምስቱንም ዓመት የሚያወሩላት ኢትዮጵያ የኢትዮጵያ ብሔሮች ኢትዮጵያ አይደለችም፣ ከብሔር የጸዳች ኢትዮጵያ። እና first thing፣ በብሔረሰቦች መድረክ ላይ ለምን ተገኙ? እንዴትስ ተገኙ? ምክንያቱን እኔ እነግርሃለሁ። የተገኙት የብሔረሰቦች ቀን ለማክበር ሳይሆን ያንን ቀን እንደ platform፣ እንደ ፖለቲካ platform በመጠቀም የራሳቸውን የፖለቲካ ንግግር ለማድረግ ነው። ምንም ጀግንነት የለውም። ይሄ የተገኘችዋን አጋጣሚ በመጠቀም የራሳቸውን የፖለቲካ ንግግር ለማድረግ ስለፈለጉ ነው። ለምን? ፕሬዚደንቱ በመሰረቱ ስራ የሚሰራው ዝም በማለት ነው። ኢትዮጵያ ውስጥ መሆን ያለበት በማንኛውም ፓርላሜንታዊ ስርዓት ውስጥ የጀርመን ፕሬዚዳንት ሲናገር ሰምተህ ታውቃለህ? አለ? ማን እንደሆነ እንኳን አይተው አታውቅም። አለ እኮ፣ ፕሬዚደንት አለው። የኦስትሪያ ፕሬዚደንት ወይም ደግሞ የእስራኤል ፕሬዚደንት አይተን አናውቅም አይደል? ስማቸው ማን እንደሆኑ እንኳን አናውቃቸው። Presidential የ prime parliamentary ስርዓት ውስጥ ያሉ ፕሬዚደንቶች ስራቸውን የሚሰሩት ዝም በማለት ነው፣ ብዙ ባለማድረግ ነው። ሌላ የእንግሊዝ ነገስታት፣ ንግስቲቷ ድሮ፣ አሁን ንጉሱ፣ ብዙ ነገር የሚሰሩት የእነሱ duty ምንድን ነው ቢባል አለመስራት ነው። Actually ግዴታቸው ፖለቲከኞቹ እንደፈለጉ ሲሆኑ እነሱ ከፖለቲካው ራሳቸውን ሳብ በማድረግና በመራቅና ዝም በማለት non political የሆኑ የ Christmas ቀን ምናምን ነው ንግግር የሚያደርጉት፣ የአዲስ ዓመት ምናምን፣ ፖለቲካዊ ባልሆኑ፣ ሰብአዊ በሆኑ፣ ሁሉንም አገራዊ አገሩን ከፖለቲካ ባሻገር በሚያያይዙ፣ እንደው እነ ጋሽ ግርማ እንኳን እኮ፣ ግርማ ወልደ ጊዮርጊስ ብዙ ስንተቻቸው የነበሩት በዛፍ ተከላ ጉዳይ፣ የሩጫ ጉዳይ ምናምን ነው እኮ የሚመጡት እንጂ አታያቸው። ብዙ የሚተች ነገር አላቸው እነሱ። Of course ያ ቢሮ ዝም ብሎ ceremonial ከመሆኑ አንጻር ዝም ይበላል። ከፖለቲካ ግን በላይና above and beyond the heat of politics ይባላል በህገ መንግስታዊ ህግ። Okay፣ በመሆን ከፖለቲካ ሙቀቱ፣ ከዚህ ከእንፋሎቱ፣ እርስ በርስ ከሚጋጨው ትንሽ ከፍ ብለው፣ ወደዚህም ወደዛም ሳላለመናገር ዝም ብለው ግን አገራዊ ነገሮች ላይ ይንቀሳቀሳሉ። ፖለቲካው completely polarized ሆኖ፣ ለምሳሌ hung parliament ተፈጥሮ እኩል 51 ለ49 ወይም በአንድ ድምፅ ተበላልጠው ፓርቲዎቹ መንግስት የሚያቆመው ማን እንደሚሆን ከቸገረ፣ ሁለቱ ተባብረው መንግስት ማቆም ካቃታቸው ወይም ሶስቱ ከዛ ውስጥ ካቃታቸው ፓርላማውን በትነው ጊዜያዊ የባላደራ መንግስት አቁመው በ3 ወር ጊዜ ውስጥ ወይም በ6 ወር ጊዜ ውስጥ ምርጫ እንዲደገም የማድረግ prerogation ነው የሚባለው። ይህ በህገ መንግስት prerogation አድርገው የሚንቀሳቀሱበት ከባድ ህገ መንግስታዊ የፖለቲካ ስልጣን አላቸው። ከባድ ፖለቲካዊ አይደለም ግን ፖለቲካው ራሱን መግዛት ካልቻለ superveningly እሳቸው ቆይ እስቲ ብለው፣ ይሄ እንግዲህ የተጠራችሁት ህዝብ ለማገልገል ነው እንጂ እየተጨቃጨቃችሁ የጭቅጭቅ እሽቅድምድም የማን ድምፅ ይበልጣል የሚለውን shouting contest አይደለም። ስለዚህ ህዝቡ ድምፁ በጣም አሻሚ ስለሆነ፣ በጣም ተቀራራቢ ድምፅ ስለሆነ ያገኛችሁት ከህዝብ፣ ህዝቡም አስቦበት እንደገና መርጦ የለየለት ወደ አንዱ ያጨረሰ አይነት የምርጫ ውጤት እንዲያመጣ ምርጫ ይደረጋል። እስከዛ ድረስ caretaker መንግስት፣ ከአሁኑ ጠቅላይ ሚኒስትር ሊሆን ይችላል ወዘተ፣ ባላደራ መንግስት ስራውን በየዕለት ተዕለት ስራ እየሰራ ይቀጥላል። አሁን ወደ ቤታችሁ ሂዱና ለሌላ ምርጫ ተዘጋጁ። ይሄ ከባድ የህገ መንግስት ግን ይሄ የፖለቲካ ቀውስ ሲከሰት ነው። ማለት በምርጫ ማግስት የተመረጡት ተወዳዳሪ ፓርቲዎች በጣም የተመጣጠነ አቅም ኖሯቸው ተባብረው አብረው መንግስት ማቆም ሲያቅታቸውና ለረጅም ጊዜ የመንግስት vacuum፣ የመንግስት እጥረት፣ አሁን ቤልጅየም 14 ወር ነበር አንድ ጊዜ፣ እስራኤልም የተወሰኑ ቀናት ያጋጥማሉ እንደዚህ። እንደዛ ሲሆን አፍርሰው ይሄ ነው ትልቁ ስልጣናቸው።
ብልጽግና ምርጫ ባራዘመ ጊዜ ይሄ ነገር ብለን ተወያይተን ነበር፣ ትዝ ይለኛል። ብልጽግና ምርጫ ያላግባብ በማራዘምበት ጊዜ ብቸኛ እዛ ሀገር ላይ ስልጣን ያላቸው ወይ ደግሞ በስልጣን መቆየት የሚችሉት የሀገሪቱ ፕሬዚዳንት ብቻ ናቸው የሚል ነገር አንስተን ነበር።
ችግሩ እኚህ ፕሬዚደንት ስልጣን አልነበራቸውም ነው። ምክንያቱም Already ሁለቱ ምክር ቤቶች ተስማምተውባቸው ያቆሙት ፕሬዚደንት ምንም ችግር ሳይነሳበት እታች ቤት ፖለቲካው ስለተረበሸ እሱን አውጥተህ መተካት መንግስቱን capture እያደረገው ነበረ አብይ። መንግስቱን የ state capture ነው እኮ እየሰሩ የነበሩት፣ ሁሌም ብለው የስልጣን መቀራመት ለማድረግ ነው እንጂ ያንን መንካት አያስፈልግም ነበር። Presidential ተቋምን ጠቅላይ ሚኒስትር መቀየር አይገባውም ነበር።
መልካም።
Anyway፣ የሆነ ሆኖ እሳቸው በመጡ ጊዜ ብዙውን ነገር ባለመናገር ነበር ሊይዙት የሚገባው። አሁን ግን ይሄንን platform በመጠቀም፣ የብሔረሰቦችን ቀን በመጠቀም ቅድም ያልኩህን መጉላት ያለባቸውን ነገሮች ከማጉላት ይልቅ የራሳቸው የፖለቲካ አጀንዳ ማሰራጫ platform ነው አድርገው የተጠቀሙት። ስለዚህ እዛ ላይ ለብዙ ጊዜ ሲነገር የነበረው ከጠቅላይ ሚኒስትሩ ጋር ያላቸው አለመግባባት፣ ማለትም ከፕሪቶሪያ ስምምነት በኋላ አሰላለፋቸው ተቀይሯል፣ የሁለቱ ግንኙነታቸው ተቀይሯል፣ አያናግረኝም ምናምን ሲባል ነበር። እሳቸውም ከዛ በፊት የነበራቸው የፖለቲካ አቋም አሁን ካላቸው የፖለቲካ አቋም ተቀይሯል። በሁሉም ነገር አብይን ይደግፉ ነበር። በሁሉም ነገር interview ዎች አሏቸው። ቀድመው እንዲያውም እሱን ወደ በለጠ አክራሪ የሆነ የጥፋት መንገድ ይገፉት ነበር። ዛሬ ደግሞ almost እሱ ያለ እስከማይመስል ድረስ ማለት ነው። ይህን ስናገር የአብይ ደጋፊ ሆኜ አይደለም። ሁላቸውም ህገወጦች ናቸው። ሁላቸውም ምንም የምግባርም የህግም አቅጣጫ ያለው ነገር አይደለም እያደረጉ ያሉት። ግን በገቡበት የመጫወቻ ሜዳ ውስጥ ሁላቸውም ለራሳቸው የሚያደላ ጨዋታ እየተጫወቱ ነው። እሱም ህገወጥ ነው። እሳቸውን የመጣበት መንገድ ህገወጥ ነው። አሁንም እያደረገ ያለው ነገር ወንጀል ነው። ፋሽስት ስርዓት ነው እየገነባ ያለው። ያ ፋሽስት ስርዓት ፋሽስት ነው ሲባል እሳቸውም implicated ናቸው። እንደ ceremonial president ነፃ አልነበሩ። ከሰራዊት ጋር ሲዞሩ፣ የዘር ማጥፋት የፈጸመ ሰራዊትን ሲሸልሙ፣ ጦርነት የተፈጸመበትን ህዝብ እንደ ወንጀለኛ ሲከሱ፣ ብዙ ነገር ሲሉ የነበሩ ስለሆነ ማለት ነው። አሁን ያደረጉት ንግግር የራሳቸውን ፖለቲካ አቋም ወይም ደግሞ ከጠቅላይ ሚኒስትሩ ጋር ያላቸውን ልዩነት okay የሚገልጹበት platform አድርገው መጠቀማቸው ነው፣ which is very very unfortunate ለኢትዮጵያ ብሔረሰቦች። በዚህ ውስጥ loser ኡ ማን ነው? I don't care፣ እነሱ ቢጣሉ ቢባሉ በደንብ ጦርነትን ቢሳየፉ እኔ ጉዳይ አይደለም። Loser ኡ የኢትዮጵያ ህዝቦች ናቸው። የጎደለባቸው በዚህ ምክንያት የኢትዮጵያ ህዝቦች ናቸው። በእነሱ ሜዳ ላይ ህዝቦቹን እንደ ሜዳ አድርገው እነሱ ይራገጣሉ። እዛ ላይ ቆመው የራሳቸውን የፖለቲካ ልዩነት እያራመዱ ነው። በመሰረቱ የፋኖን ፖለቲካ ነው እያራመዱ ያሉት።
መልካም፣ ዶክተር ጸጋይ በርካታ ነገሮችን ያነሱት። እንደው እኔ በሌላ ጊዜ ጭምር ፕሮግራም ቢያዝላቸውና በርካታ ሰዎች ቢማሩባቸው የምላቸውን ጉዳዮች ነው በዝርዝር አንስተው የሄዱበት። በተለይም በብሔር ብሔረሰቦች ቀን ጋር በተገናኘ ሊነሱ የሚገቡ ነገሮች እና እዛ መድረክ ላይ ሊነገሩ የሚገቡ ነገሮች ምንድን ናቸው የሚለው ነገር በርካታ ነገሮችን ጥያቄ የሚያጭሩ ነበሩ እስካሁን የነበሩት። አሁን በርካታ ነገሮችን ሲያነሱ ወደኋላ ተመልሼ ከመጀመሪያው ጊዜ ጀምሮ ወይ ደግሞ እኔ ማድመጥ ከጀመርኩ ወይ ደግሞ ይህንን ceremony መከታተል ከጀመርኩ ጊዜ ጀምሮ የሚነገሩ ነገሮችን ሳይ እውነትም ፕሬዚዳንቶች ተገኝተው አያውቁም። ምናልባት የፌዴሬሽን ምክር ቤት አፈ ጉባኤዎች እንደዚህ ምናምኖች የሚገኙት እና በዛ ቦታ ላይ የሚነገሩ ነገሮች ፖለቲካዊ ይዘት ያላቸው ነገሮች ናቸው። ግን መነገር የነበረባቸው የህዝቦቹ መብትና ህገ መንግስቱ የሰጣቸው ጉዳዮች መሆን ሲገባቸው የሚነገሩ ነገሮችን አድምጫለሁኝ። ፕሬዚዳንቷ የተናገሩትን ንግግር አሁን የምናደምጥበት ጊዜ ላይ ነው ያልነው። ሁለት ቪዲዮዎችን ተከታታይ አድምጠን ጥያቄዎች ልሰንዝር እስኪ። ሁለት ቪዲዮዎችን ላስደምጥና
በጠረጴዛ ዙሪያ ነው መሆን ያለበት እንጂ ኢትዮጵያ ላይ ጦር በመማዘዝ መሆን የለበትም። ሳንፈራ መናገር፣ መሞገት፣ መተቸት ያለ ነገር ነው የማንም ዲሞክራቲክ ስራ ውስጥ እንዲያውም ይበረታታል። አንፍራው። ህግ በፈቀደው መሰረት መንቀሳቀስ አለብን።